አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ ብያላችሁበት በዓለም ዳርቻ እያልኩ ዛሬም እንደተለመደ በሌላ ቪዲዮ መጥቼ ያለው የኡሙ ረህማ ሸጋዋ እናት፣ አዲስ ከሆናችሁ share፣ like እያረጋችሁ ቤተሰቡኑ። ዛሬ ደግሞ ሙሸጋ ማለት ነው የሸጋዋ እናት ቡና እየቆላች ጫስጫስ ማድረግ ስለሚያስፈልግ ዛሬ ማለት ነው የዛሬ ንግግራችን በቃ ጫስጫስ ማድረግ ደስ ስላለን ማለት ነው። አንዳንዴ ጫስጫስ ማድረግ ስለሚያስፈልገን ዛሬ ደግሞ ቡናችን በመዳም ኩሽና ሆነን እንደ ኢትዮጵያ ጫስጫስ እያረግን እንገኛለን። እዚህ ጋ ሀገራችን እያስታውስን ማለት ነው። እና ቤተሰቦች ዛሬ እንደመጣው እናት ሀገራችን ኢትዮጵያ ሰላም፣ ፍቅሯን፣ አንድነቷን ያብዛልኝ። ወሬ ያላብዛባችሁ። ዛሬ ደስ ብሎኝ መጥቻለሁ። በሰሞኑ እናት ልጆቿን ቀርበው እኛ ልጆችሽ ነው ብለው ማረጃውን ሁሉ ይዘው ቀርበው መቀበል ያቃታት እናት ማለት ነው። ወደ ሚዲያ አንዳንዴ እውነቴን ነው የምላችሁ አላህ ሱብሃን አላህ ተዓላ ሰበብ አለው ለእናንተችሁ ሊረዳ ሲነሳ አላህ ሱብሃን ተዓላ ሰበብ አለው። ዛሬ ደግሞ እንደዚህ ሲቆ ስላየዋቸው በጣም ደስ ብሎኛል። ሚኪና ብሩኬ እንደ በዚህ ሰሞን አይታችኋል ብዬ ተስፋ አለኝ። ያው ሚዲያ ላይ እዚህ እየተዘዋወራ ለእንትን ሚዲያ ላይ ቀርበው በጣም ብዙ ነገሮችን ኢዮባ ሚዲያ ላይ ቀርበው ብዙ ነገር እንትን ያላቸው ልጆች ናቸው ማለት ነው። እናት በብር በቃ በብር ልጆችን ታዋቂዎቹን ፈልጋ የራሱን ልጆቹ ባልሆኑ ሰዎች እያለቀሰች ተለጥፋባቸው ማለት ነው። በናዛቸው ታዋቂ ስለሆነው ብቻ ማለት ነው። በዩቱብ በምን በምን ሀብት ስላላቸው ማለት ነው። ግን እነዚህ ልጆች ደግሞ ምንም የሚፈልጉ ነገር የለም። የእናቱን ማረጃ ይዘው መጥተዋል። ሁሉን ነገር ማለት እነዚህ ልጆች ደግሞ እንዴት በቃ አስተዳደጋቸው በዚህን ዘመን እውነቴን ነው የምላቸው። አንዳንድ ልጅ ቢሆን የራስሽ ጉዳይ እዛ ጥንቅር ማለት ትችያለሽ ብሎ ጥሎት ይሄድ ነበር። 17 አመት ከእናት መለየት ማለት ከባድ ነው። እውነቴን ነው የምላችሁ። ሞታለች ብላችሁ አንዴ ሞታለች ተቀብራለች ብላችሁ ያላበቃችሁት እናት 17 አመት መለየት ከእናት በጣም ከባድ ነው። እና ዛሬ ደግሞ ሪል ስቴት surprise አድርጓቸዋል። በሰሞኑም ደግሞ አንድ ቪዲዮ ነበረ እሰራለሁ እያልኩ ሳልሰራ ማለፍ ዶል ሚዲያ የሚባለው ልጅ በጣም በአስፈላጊ ዩቱብ ከፍቶ ሁሉን ነገር ያቀረበ እንትን አደረገው ማለት ነው። የሁላችን ልብ የነኩ ማለት ነው። ዛሬ ደግሞ በራሳቸው ቻናል ላይ ትልቅ ድርጅት ጠርቶ surprise አድርጓል። ተማሪም በመሆናቸው ቤተ መሰለውን ተማሪ በመሆናቸውን ነገ ደግሞ ትምህርታቸውን ጨርሶ ስራቸው ከነሱ ስራ አብሮ እንደሚሰሩ የስራ እድልም እያመቻቹላቸው ደግሞ ብር ተበርክቶላቸው ለምን ተማሪ ስለሆኑ ብር በዚህን ጊዜ አስፈላጊ ስለሆነ ለነሱ ከጎናችሁ ለማየት እንደዚህ ያዘኑትን በሚዲያ ስላየን ሁላችንም ልባችን ስለምነካ እኛንም ወጣት በመሆናችን ደስ ይላል። ኢትዮጵያዊነትን እንደዚህ ስንሆን ነው የሚያምርብን። እንደዚህ ደግሞ አንድነታችን እንደዚህ ስንቆም እንዴት እንደ ደስ እንዳለኝ ውርጎ ነው የጠጣሁት ማለት ነው። ስለዚህ ነው ዛሬ ቡና ጫስ ለማድረግ የፈለኩትም ማለት ነው። እቺን ቡና ጫስ ጫስ እያረኩ ላውራ ብዬ ማለት ነው። ምክንያቱም ጫስ ማድረግ ስለሚያስፈልገው ይሄ ነገር ማለት ነው። በቃ ደስ ስላለኝ ማለት ነው። አንዳንዴ ደስ ስላችሁ ነው ቡናችሁን ጫስ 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 አርግታችሁ ልክ እንደ ሀገራችሁ አሁን እንትኔን ሲኔና ገንጫዬን ለማሳየት ትንሽ አፈር ጀበና የለችም። የመዳም ፌርሙዝን ሁሉም ሰው ፌርሙዝን ያውቃል። የሀገራችን ባህላችን ጀበና የለችኝም። እሺ ሰምታችኋል። ስለዚህ ነው አሁን ሲኒውን አላሳያቸውን ጫስጫስ እያረኩ ያሳያችኋ ማለት ነው። ንግግሩ ጫስ ማድረግ ስለሚያስፈልገው እውነቴን ነው የምላችሁ እና በጣም ደስ ብሎኛል። እናመሰግናለን። ትልቅ ድርጅቱ እንደዚህ surprise አድርጓቸዋል። ሪል ስቴት ዳይ ቀርበው ብር ሁሉ ነገር ተበርክቶላቸው ተሸልመው ተሰጥቶቻለ። በቃ ልባቸው እንዴት እንደተፈንስፈው በቃ እኔ የእነሱ ደስታቸው ፈገግ ብሎ ሲያያቸው በቃ እኔ ወንድሞቼ እንደ ሳቁ ነገር ለምን? ምክንያቱም አዩባ ሚዲያ ላይ ቀርቦ ስናገሩ ትትናቸው፣ ትግስታቸው በቃ በዛሬ ጊዜ እንኳን እናት እንደዚህ የእሷ ልጅ ባልሆነ ሰው ላይ ተለጥፋ ማለት ነው፣ ተለጥፋ እንደ ፉትቦል ማስቲካ ማለት ነው። በእናት እንደዚህ ማውራት አይጠበቅብኝም፣ ግን ስለተናደድኩ ማለት ነው። ዛሬ እኔ እናቶቻችን ዛሬ ሁላችንም እናት ነን ማለት ነው። ዛሬና እኛ የሰው ሀገር ወጥተን ተንከራተን ለልጆቻችን በሰው ቤት ዝቅ ብለን ለሰው ታዘን እየሰራን ያለ ነው። ልጆቹን እያስተማርን፣ ወንድሞቻችን ስራ እያስገባን፣ ትምህርት ካላቸው እየተማሩ፣ ትዳር ከሌላቸው ትዳር እያያዙ ባሉበት ሰዓት ዘመን ላይ ስደት ተሰደው ማለት ነው። እሷ ልጆቿ ይሄን ደርሶ ደግሞ ማሻአላህ እውነቴን ነው የምላችሁ። አንዳንዴ ሰው በቃ እንትን በቃ ለራሳችሁ ትመኛላችሁ ማለት ነው። አስተዳደጋቸው በምን ሁኔታ ነው ያደጉት? እናት 17 አመት ያላሳደጋችሁ ልጆች በስነ ስርዓት ትምህርታቸው በቃ ሁሉ ነገር ስነ ምግባራቸው፣ ስነ ስርዓታቸው፣ እዛ ላይ ቲትናቸው የማውራት ያለ ነገር ሁሉ ፎቶቸውን ይዞ መጥተው ማረጃ ሁሉ አቅርበው እሷ ግግም አቅፋሉትን ምርመራ ቢደረግላቸው የተሻለ የሆነ የመደንቀጥ ባህሪ አለኝ። በቃ እናንተ ሰምታችኋል። አሁን ለማውራት ምን ያደርግኛል ማለት ነው። እኔ ጮጋራዬ ስለተቃጠለ ነው የምነግራችሁ ነገር ማለት ነው። ለምን አንዳንዴ አሁን እንትን ሚዲያ ላይ ስታዩት ማለት ነው። በነገራችን ላይ ልጆቹ ያልሆኑ ሰዎች ራሱ ተቃቅፈው ምን ብለው እያለቀሱ ተገናኝቶ ታያላችሁ። እቺ ሴትዮዋ ምንም ለልጆቿ ምንም ቦታ የለትም። ንግግሯም አንቺ ሰው ታዘበሽ እኮ፣ ኢትዮጵያ ሕዝብ ታዘበሽ። ወይ ጉድሽ ፈላ። ወይ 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 መዋረድሽ እናቴ። ልጆችሽን በስነ ስርዓት ብትቀበይ ነገ ህይወትሽን የሚሸከሙት እና እነሱን ግን ይቅርታ አልፈናል። የሰው ልጅ ስህተት በብረት ዝገት እላችኋለሁ። ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe አድርጉ። ዛሬ ብሩኬና ሚኪ እንደዚህ ተደስተው ስላያቸው በጣም አንጀቴ ደስ ብሎኛል። ኢትዮጵያ ሕዝብ ደግሞ እንደዚህ ስንተባበር በጣም እንዴት እንደሚያምርብን፣ ብዙ ሙሲባን ቢኖረን እንደዚህ ደግሞ እንደዚህ ልባቸው የተነኩትን እንደዚህ በቃ በእንትን ያሉትን ከጎናችሁ ነን ስንል እንዴት እንደሚያምርብን ማለት ነው። ቤተሰቦቼ ለቤት አዲስ ከሆናችሁ share፣ like እያረጋችሁ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ መልካም ቆዩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮን ጨርሳችሁ።